ሰላማዊ ነው። ወንጀል ነው ልብን የሚያውቀው፣ ከወንጀል ርቆ ተቃራኒ ጊዜውን ያሳለፈ ስለሚሆን። ከሰው ልጆች ውስጥም ዋጅብ የሆኑ ዒባዳዎችን ብቻ በመስራት ኢናባ የሚያደርግ ሰው አለ። ከሱና ድርሻ የለም። ዙህር ለአራት ረካ ሰግዶ ውልቅ፣ ዓስር ኢቃም ሲል ነው የሚመጣው። ከዓስር በፊት የሚሰገድ ሰላት ድርሻ የለው። ነቢዩ ሰላቱ ሰላም ሀገር ውስጥ መንገድ ላይም ሆነው ማይተውትን የፈጅር ቅብልያ እንኳ ማይሰግዱ ሰዎች ሰዓታቸው የሚሞሉት ከዛም በኋላ ትንሽ ከነሰው እንቅልፍ ሞልተው ውዱእ አድርገው ኢማሙ ኢቃም ሲል የሚደርስበት ወይም ደግሞ ኢማሙ ሩኩ ሲያደርግ በፊት የሚደርስበትን ሰዓት ወስነው የሚነሱ የሚንቀሳቀሱ ሰዎች አሉ። ኸይርን የሚያጠቡ ማለት ነው። ራሳቸው ፈርድ ብቻ የሆነ ዒባዳ በማድረግ ኢናባ የሚያደርጉ ሰዎች አሉ። እነዚህ የልብ መስፋት የደረት መከፈት ድርሻቸው ባለቻቸው የፈርድ ዒባዳ ልክ ነው። ረመዳን ይጾማሉ፣ ሸዋል አያውቁም፣ አረፋ አያውቁም፣ አሹራ አያውቁም፣ ሰኞ ማክሰኞ አያውቁም። ፈርድ ላይ ብቻ የሚቆሟል። ኢናባቸው የፈርድ ብቻ ነው። ፈርድን ወደ መተው አይወስዳቸውም፣ ሱናን የሚተዋል። ከሰው ልጆች ውስጥም ሲቸግረው ብቻ ወደ አላህ ይመለሳል። ካልቸገረው አላህን ይረሳል። አመቱን ሙሉ ለአመታት አንድ እጁን አንስቶ አይለምንም። የሆነ ጊዜ ስራ ተበላሸበት፣ ያ ረብ ያ ረብ ለሆዱ ሲል ሲያም የሆነ ችግር ሲገጥም هذا إنابة اضطرار ተገዶ መመለስ ነው። ተገዶ ማይመለስ ማን አለ ወደ አላህ? يا أيها الإنسان إنك كادح إلى ربك كدحا فملاقيه إن إلى ربك الرجعى። ወደድክም ጠላህ መመለስ ወደ አላህ ነው። ተገደህ ሳይሆን ወደህ ስትመለስ ነው ልብህ የሚረጋጋው። ሁሉንም በሮች አንኳኩቶ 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 አንተ በር ብቻ ነው የቀረው ሰዎች አሉ። በጣም ከሱ በር ቅርብ ነው ናቸው። እንዲህ አይነቱ ሰው የቀልብ መረጋጋትን በተሟላ መልኩ አያገኝም። አላህ ተባረከ ወተዓላ ከማል አልኢናባ ወልመሐባ ከረዘቃቸው ባሮቹ ያድርገን። إنه على كل شيء قدير وبالإجابة جدير። የተሟላውን የኢናባ ደረጃ የተሟላውን የመሐባ ደረጃ የታደለ ይሄ የዱንያ ህይወቱ የጀነት ህይወት ይሆንለታል። ተረጋግቶ በሰላም መኖር ይችላል። እዚህ ሆኖ የአኼራውን ጀነት ማየት ይችላል። ومن أعظم أسباب ضيق الصدر ልብ እንዲጣበብ ከሚያደርጉ ምክንያቶች አንዱ الإعراض عن الله ከአላህ መሸሽ መዞር፣ የኢቅባል ተቃራኒ ነው። ሸይኹ رحمه الله تعالى በሽታውንም መድኃኒቱንም እየነገሩ ነው። ወደ አላህ መመለስ፣ አላህን በሙሉ ልብ መውደድ መድኃኒት ነው፣ ልብን የሚያሰፋ የሚያረጋጋ። በተቃራኒው ደግሞ الإعراض عن الله ከአላህ መዞር፣ ከአላህ መሸሽ መራቅ ልብን የሚያጣብብ በሽታ ነው። وتعلق القلب بغيره ልብ አላህን ትቶ ከአላህ ውጪ ባለ አካል መንጠልጠል፣ መደገፍ፣ መመካት። والغفلة عن ذكره አላህን ከማውሳት መዘንጋት። ومحبة سواه አላህን ትቶ ሌላን አካል ልክ እንደ አላህ መውደድ ወይም ከአላህ እኩል ሌላን አካል የአላህን አይነት ውዴታ መውደድ ልብ እንዲጣበብ ከሚያደርጉ ነገሮች መሃል አንዱ ነው። فإن من أحب شيئا غير الله ከአላህ ውጭ ያለን ነገር የወደደ عذب به ይሰቃይበታል። የአላህን ቦታ ለሌላ አሳልፎ ሰጥቶ ከአላህ ውጭ ያለን አካል እንደ አላህ የወደደ ይሰቃይበታል። وسجن قلبه ልቡም ይታሰራል። في محبة ذلك الغير ያን ከአላህ ውጭ ያለን አካል በመውደዱ ልቡ ይታሰራል፣ እስረኛ ይሆናል፣ ነፃነት ያጣል። فما في الأرض ምድር ላይ የለም أشقى منه ከሱ የበለጠ ዕድለቢስ ተሰቃይ ማንም እንዳይኖር ያደርገዋል። ልብ ለአላህ እንጂ ለማንም መሰጠት በሌለበት መልኩ ለሌላ አካል የሰጠ፣ አላህን ለመተው ዝግጁ የሆነ ለወደደው ነገር ሲል በዚህ ደረጃ የሚኖር ሰው ከአላህ በመራቁ አላህን በሌላ በመለወጡ ይሰቃያል። ወላ አክሰፈ ባላ ልቡ የታወረም አይኖርም ከሱ በላይ። ወላ አንከደ ዓይሻ ህይወቱ የተበላሸበት የተጣበበበት ማንም አይኖርም። ወላ አትዐቡ ቀልቡ ልቡ የሚደክምበት ማንም አይኖርም ከሱ በላይ። ከአላህ ውጭ ያለን አካል መውደድ፣ ከአላህ ውጭ ባለ አካል መመካት፣ የአላህን ቦታ ለሌላ አሳልፎ መስጠት ያደክማል፣ ህይወትን ያበላሻል፣ ልብን ያሳውራል፣ ሸቅይ ያደርጋል፣ ዕድለቢስ ያደርግሃል። ሌላ ይህ እንዳይመጣ الإعراض عن الله መኖር የለበትም። ከአላህ መሸሽ መዞር የለብህም። ኢዕራድ ብሎ ማለት አላህን መታዘዝ መተው፣ ነቢን መታዘዝ መተው ማለት ነው። ከአላህና ከመልእክተኛው መራቅ መሸሽ ማለት ቸላ ማለት ማለት ደረጃዎች አሉት። ኢዕራድ ከአላህ መሸሽ፣ ከአላህ መራቅ፣ አላህና መልእክተኛው መታዘዝን መተው ደረጃዎች አሉት። የሚያከፍር አለ። ኢዕራድ ሆኖ የሚያከፍር አለ። ሙሉ በሙሉ ዲንን መተው፣ ዲንን አለመማር፣ ዲንን አለመጠየቅ፣ ያወቁትን ያክል እንኳ አለመተግበር፣ ዲንን አለመውደድ፣ አለመደገፍ፣ በል አለመውደድ አለመደገፍም ማለት ነው። አለመውደድም አለመጥላትም መሀል ላይ ነው። ይሄ በራሱ ኢዕራድ ውስጥ ነው የሚገባው። ኢብኑል ቀይም መዳርጅ ላይ እንደፈሰሩት እንዳሉ ዲን እስላምን መውደድ አለ፣ መደገፍ አለ። ዲንን አልወደምም አልጠላም፣ አልደግፍምም አልነቅፍምም ያለ ሰው ኢዕራድ ውስጥ ነው ያለ። የግድ ዲንን መውደድ አለ፣ የዲን ሰዎችን መውደድ አለ፣ መደገፍ አለ። የማን የምን ደጋፊ እንደሆንክ በተግባር በእምነት ማሳየት አለ። እስላም ሙስሊሞች እንደፈለጉ ይሆኑ እኔ አይመለከተኝም፣ እኔ ነቢይ አይደለሁም ቢል አንድ ሰው ላ ተሳስተህ ኢዕራድ ውስጥ ገብተህ ዲንህ ህይወትህን ደምህን ስጋህን ከዛም በላይ ለዲኔ ህይወቴን እሰጣለሁ፣ ደሜን እሰጣለሁ፣ ንብረቴን ሙሉ በሙሉ እሰጣለሁ ልትል ይገባሃል። አይ እኔ ዳቦዬ ካልተነካ ሱቄ ካልተነካ ምንም አይመለከተኝም የሚል ከሆነ አልወድም፣ አልጠላም፣ አልደግፍም፣ አልነቅፍም፣ አልደሰትምም፣ አላዝንምም በዲን ጉዳይ የሚል ሰው ሙዕሪድ ነው። والذين كفروا عما أنذروا معرضون። ዲንን ቸላ ማለት ለዲን ግዴለሽ መሆን የካፍሮች መገለጫ። والذين كفروا እነዚያ የካዱ عما أنذروا አላህ ካስጠነቀቃቸው ነገር معرضون ተዘናጊዎች ቸልተኞች ናቸው ይላል። ከዚህ ልብ እንዲጣበብ ከሚያደርጉ ነገሮች አንዱ ዲንን ቸላ ማለት ومن أعظم أسباب ضيق الصدر። ይሄ በሽታን እየነገሩ ነው እንድንጠነቀቀው። እስካሁን መድኃኒት እየነገሩ ነው። ልብ የሚያሰፋ፣ ደረት የሚያሰፋ፣ ልብ የሚያረጋጋ መድኃኒት እየዘረዘሩ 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 መጡና መሀል ላይ ደግሞ ይህን ሁሉ ብታውቅ አንድ ትልቅ በሽታ አለ፣ ተነቅሎ ካልወጣ መድኃኒት ዝም ብለህ ላይ በላይ ብትወስድ አይጠቅምህም። እነሆ በሽታው ምንድን ነው? الإعراض። ሁሉንም በሽታዎች ሰብስቦ የያዘ ነው። የተለያዩ ወንጀሎች የሚሰሩት በኢዕራድ ምክንያት፣ የተለያዩ ዋጅባቶች የሚተዉት በኢዕራድ ምክንያት። الإعراض هو ترك طاعة الله ورسوله፣ አላህና መልእክተኛውን አለመታዘዝ ኢዕራድ ይባላል። ለዲን አለመጨነቅ ኢዕራድ ይባላል። የሚያከፍር አለ ብለናል። ሙሉ በሙሉ ዲንን መተው፣ ስለ ዲን አለማሰብ፣ አለመጨነቅ። በተወሰነ መልኩ ዲንን የሚያጎድል አለ። ዋጅባት ላይ መዘናጋት። ሶላት ይሰግዳል፣ መግሪብን የሚሰግደው አስርን የሚሰግደው መግሪብ አዛን ሊል ሲል ሁሌ፣ ዒሻን የሚሰግደው ፈጅር አዛን ሊል ሲል፣ አንዳንዴም ዒሻና ፈጅርን አብሮ ነው የሚሰግደው። ዘካ የሚሰጠው ያለው 100 ሚሊዮን ነው፣ እሱ የሚያወጣው የ5 ሚሊዮን ባህል መጀር። ይሄ ዲንን አደጋ ያጋልጣል። በተወሰነ መልኩ ከሙሉን ደረጃ የሚያወርድ ኢዕራድ አለ። ሱናን መተው፣ ፈርድ ሶላት አያመልጠውም፣ በጀማ ይሰግዳል፣ ትሰግዳለች። ግን ሱና ቀብልያ ባዕድያ የለም። ይሄም ለእናንተ ይጠቅማል፣ ይበጃል፣ አኺራችሁን ያስተካክላል ተብሎ የተደነገገን ጠቃሚ ነገር መተው ማለት ኢዕራድ ማለት ነው። የነቢይን ሱና መተው የለብንም። ዊትር ሶላትን የሚተው ሰው፣ አዱሓ ሶላትን የሚተው ሰው፣ ቀብልያ ባዕድያን ሁሌ የሚተው ሰው መጥፎ ሰው፣ ሁሌ የሚተው ሰው ጭራሽ በህይወቱ ሰግዶ የማያውቅ ጊዜም እንኳ ቢኖረው ከመስገድ ይልቅ በሌላ ነገር ማሳለፍ የሚመርጥ መጥፎ ሰው ሙዕሪድ ነው፣ ግዴለሽ ቸልተኛ ነው። በዛ ልክ ልቡ ይጣበባል። ሰዓት አጣቦ ተነስቶ ዱሓ መስገድ፣ የእንቅልፍን ሰዓት ጨምቆ ቀናንሶ ተነስቶ ዊትር መስገድ ልብን ያዝናናል፣ ያስደስታል፣ ያሰፋል። አይኔ ደክሞኝ ነው ያልኩት አልሰግድም ማለት ጊዜህን ሊያሰፋል ይችላል፣ የእንቅልፍ ጊዜህን ሊያሰፋል ይችላል፣ ግን ልብን ያጠበዋል። ሌሊት ላይ ተነስቶ ሲሰግድ አንድ ሰው ልክ ሲነሳ አላህን ሲያስታውስ አንድ ሸይጣን ቋጠሮ ይፈታል። አንዳችሁ ሲተኛ ሸይጣን መጥቶ ጆሮው ላይ ሰውነቱ ላይ ቋጠሮዎችን ይቆጣጠራል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ልክ ሲነሳ አላህን ካወሳ አንድ ቋጠሮ ይፈታል። ውዱእ ሲያደርግ አንድ ቋጠሮ ይፈታል። ሶላት ሲሰግድ አንድ ቋጠሮ ይፈታል። በዚህ መልኩ ሁሉንም የሸይጣን ቋጠሮችን አንተ የሚያስርበት ማለት መኖር እንዲሰለች፣ እንዲደብር፣ እንድትበሳጭ፣ እንድትነጫነጭ የሚያደርጉ ቋጠሮች ናቸው። የሸይጣን ቋጠሮ ተኛ ገና ነው። ከተሸነፍክለት ፈጅር ሶላት ወቅቱ እስኪወጣ ድረስ ተኝተህ ካሳለፍክ ተቆጣጠርኩት ብሎ ቅድም እንዳልነው አናትህ ላይ ወጥቶ ጭንቅላትህ ላይ ተቀምጦ ፊትህ ላይ የተከበረ የሰውነት አካልህ ላይ ሽንቱን ይሸንባል። አይ ብለህ ግን ቀደም ብለህ ከተነሳ ቢስሚላህ ካልክ፣ ውዱእ ካደረግክ፣ ከሰገድክ أصبح نشيطا طيب النفس፣ ነፍሱ ደስ ይላታል ነቢ ስ ሰለም። ሁሉም የሸይጣን ቋጠሮችን በዚክር፣ በውዱእ፣ በሶላት፣ በዒባዳ ስለፈታቸው ከሸይጣን ባሪያነት ነፃ ወጣ ማለት ነው። ነፍሱ ደስ ያላት ትውላለች። ካልሆነሳ خبيثا كسلانا ደብሮት ተሰላችቶ ይውላል ብለዋል ነቢ ስ ሰለም። طبيب القلب عليه الصلاة والسلام የልብ ሐኪማችን ይህን የነገረው ነው። ስለዚህ ሌሊት ቀደም ብለህ በተነሳ ከፈርዱ በፊት የተለያየ ዒባዳ ባደረግክ ቁጥር ልብ ይበልጥ ሰፋ ይላል፣ ደስተኛ ትሆናለህ። ገና ነው ልተኛ እያልክ የዊትሩን ወቅት ካለፈ፣ የፈጅሩን ወቅት ካለፈ خبيث ትሆናለህ፣ ነፍስ ቆሻሻ ትሆናለህ፣ ይደበራል፣ ይጫጫናል። ቀኑን ሙሉ በዛ ሐል ነው የምትውለው። ሄዳ ሱናን መተው ደረጃን ዝቅ ያደርጋል፣ የደስታ ደረጃንም ይቀንሳል። የኢማን ደረጃንም የደስታ ደረጃንም ይቀንሳል። ሊዛ የኢዕራብ አይነቶችን ልናውቅ ልንርቃቸው፣ የመሐባ አይነቶችን ልናውቅ ልንጠብቃቸው ይገባናል። ومن أعرض عن ذكري فإن له معيشة ضنكا። ብዙ ጊዜ ህይወትን የሚያበላሸው ከአላህ መራቅ፣ አላህን መታዘዝ ነው። ህይወትን ሰላማዊ የደስታ የሚያደርገው አላህን መታዘዝ። وتعلق القلب بغيره፣ ልብ ከአላህ ውጭ ባለ አካል መንጠልጠል ሌላኛው የልብ በሽታ ነው፣ ልብ የሚያጣ። አንተ መመካት ያለብህ፣ ልብህን ማንጠልጠል ያለብህ፣ ተስፋ ማድረግ ያለብህ አላህን ብቻ። ከአላህ ውጭ ያለ በሙሉ ምድር ላይ የሚኖር አፈር ነው፣ ሟች ነው፣ ጠፊ ነው፣ ለራሱ ማይሆን። وتوكل على الحي الذي لا يموت። ሰው እንጂ ይሞታል፣ ስልጣን ይሻራል፣ ይሰረዛል፣ ሀብት ይሄዳል፣ ይወረሳል፣ ዘመድ ይሞታል፣ ያልቃል፣ ሊክድህም ይችላል። ታዲያ ልብህን ሁሌ ልታንጠለጥልበት የሚገባው ማነው? አላህ። አላህ ላይ የተንጠለጠለ ልብ ሁሌም ከፍ ብሎ ይኖራል፣ አይወርድም፣ አይዋረድም። ከአላህ ውጭ ያለ አካል ላይ የተንጠለጠለ የተደገፍከው ነገር ሲወድቅ አንተ አብረህ ትወድቃለህ። እና ልብህን ሁሌ ሁሉም ነገር ላይ አላህ ላይ አንጠልጥለው፣ ከአላህ ጋር እያይዘው። አላህ አለኝ፣ አለኝታዬ መከታዬ አላህ ነው። ይህኔ ምድር ላይ ያሉ ነገሮች ቢጎድሉ ልብህ አይጣበብም። መከታ አለኝታ አላህን ካላደረግከሳ ምድር ላይ ያሉ ቁሳዊ ነገሮች በጎደሉብህ ቁጥር ልብህ ይጣበባል። ተቀጥረህ የሆነ ቦታ ትሰራ ነበር፣ ከስራ ተባረርክ፣ ምድር ትጠብሃለች። ሱቅ ነበረህ፣ ሱቅህ አላህ ያድርገው ከሰረ ወይም ተቃጠለ፣ ምድር ትጠብሃለች። የምትወደው ሰው ጋር ተጣላህ፣ ምድር ትጠብሃለች። ይሄ ልብህ አላህ ላይ ሳይሆን ፍጡራን ላይ የመንጠልጠሉ፣ ደስታውን ከእነሱ ጋር የማስተሳሰሩ ምልክት። ሌላ ሱቅ ቢቃጠል ሌላ ሱቅ አለ። አላህ ነበር ሱቁን የሰጠኝ፣ ሌላ ይሰጠኛል፣ ሊፈትነኝ ነው። የምወደው ሰው ነበረ ተጣላኝ፣ አላህን እስካላስቆጣው ድረስ፣ አላህ እስካልጠላኝ ድረስ ሺህ ሰዎች የመጡ ይሄዱ። إذا صح منك الود يا غاية المنى فالكل هين وكل الذي فوق التراب تراب። ከአንተ ጋር ብቻ ያለኝ ወዳጅነት ያማረ የጠነከረ ይሁን እንጂ ከአንተ ውጪ ያሉት ቢያኮርፉም ቢቆጡም አንተ ከወደድከኝ ጌታዬ አንድዬ፣ ሌላው የራሱ ጉዳይ። ከአፈር በላይ ያለ ሁሉ አፈር ነው። አንተን ማስደሰት ነው በሰ አፈር ለማስደሰት አለ። ስለዚህ ሙእምን ዓቂል አስተዋይ የሆነ ሰው ልቡን ማንጠልጠል ያለበት፣ ደስታውን ማያያዝ ያለበት ቋሚ ሕያው ከሆነው ከአላህ ጋር ተባረከ ወተዓላ ብቻ መሆን አለበት። ከገፍላ መራቅም ያስፈልጋል። ሌላኛው የልብ መጣበብ ሰበብ ገፍላ ነው፣ መዘናጋት። ቀደም ሲል እንደተጠቀሰው ገፍላ የሸይጣን ምንድን ነው ብለናል? ሰራዊት ነው ብለናል። ስሜትና ገፍላ ሸይጣን ሰራዊት። ሸይጣን ሊያጠምደው ሊያጠቃው የፈለገ ሰው ገፍላ ይለቅበታል። መልካም ስራዎችን ነገ፣ ነገ ወዲያ፣ ቀጥሎ ሳምንት፣ ቀጥሎ ዓመት እያለ ያሳልፋል። ሰዎች ኸይር ስራ ላይ እየተሽቀዳደሙ እሱ ወንጀል ላይ ይሽቀዳደማል። አሊያ ደግሞ እንቅልፍ ላይ ጎበዝ ሆኖ ታገኘዋለህ። ይሄ ገፍላ ይባላል። والغفلة عن ذكره፣ አላህን ከማውሳት መዘናጋት። አላህን ማውሳት በምላስ ብቻ አይደለም። በምላስ አላህን አለማውሳትም ገፍላ ነው። በተግባር አላህን አለማውሳትም ገፍላ ነው። በልብ አላህን አለማውሳትም ገፍላ ነው። ሁሌ ልባችን አላህን ማሰብ አለበት። ውዴታውን፣ ቅጣቱን፣ መሐሪነቱን፣ የሰጠንን ጸጋ ሁሌ በልባችን ማስታወስ አለ። ማን ነበርኩ እኔ ትናንት? ዛሬ የት ነው ያለሁት? ማነው ለዚህ ያበቃኝ? ረቡል ዓለሚን። ስለዚህ ልወደው፣ ላከብረው፣ ላመሰግነው።
ስንበላ፣ ስንጠጣ፣ ስንለብስ፣ አልፎ ተርፎ መጸዳጃ ቤት ገብተን ቆሻሻን ነገር አላህ በሰላም አስወግዶልን ስንወጣ አላህ እናስታውስ ይገባል። ይሄ የገፍላ ተቃራኒ ነው። ስንቶች ሽንት ለመሽናት የሚሰቃዩ አሉ፣ ገንዘብ የሚከፍሉ አሉ። ሽንት ለመሽናት ቆሻሻን ለማስወገድ የሚከፍሉትን ገንዘብ አጥተው ሰውነታቸው የሚቃጠል ሰዎች አሉ። አንተ በሰላም በቀን 3 ጊዜ፣ 4 ጊዜ፣ 5 ጊዜ የሚጠቅም ሰውነት ላይ ቀርቶ የማይጠቅመው ቆሻሻ ሰላም ተገላግለህ ትወጣለህ። በዚህ አላህን አታስታውስ። የዚህን ዋጋ ማታውቅ ከሆነ ጋፊል ነህ ማለት። የሚለብሱ አጥተው የሚቸገሩ ሰዎች አሉ። እርቃናቸው የሚሄዱ የልብስ አይነቶች አሉ፣ የጫማ አይነቶች አሉ። የሚበሉትን አጥተው ከአንተ ቤት ደጅ ላይ ቆሻሻ መጣያ ላይ ምሳቸው የሚፈልጉ ሰዎች አሉ፣ እራታቸው የሚፈልጉ ሰዎች አሉ። አንተ ተበላሽቷል ብለህ አውጥተህ የጣልከውን በጉጉት የሚበሉ ሰዎች አሉ። ታዲያ የፈለግከው አይነት ምግብ ያቀረበልህ አላህን የምትረሳ ከሆነ الحمد لله الذي أطعمني هذا من غير حول مني ولا قوة، الحمد لله الذي أطعمنا وسقانا وكفانا وآوانا وجعلنا من المسلمين። ያበላን ያጠጣን ሙስሊም ያደረገን ጌታ ይመስገን። ስንት የሚበላ ያጣል፣ መኖሪያ ያጣ ልትል ይገባል። ይህን ካላደረግህ ጋፊል ልብህ ይጣበባል። ያንዳንዱን ኒዕማ ጸጋ ከጌታ ጋር መታያየዝ ከሆነሳ ልብ ይሰፋል፣ ልብ ይደሰታል። ወመሐበቱ ሲዋሁ ከአላህ ውጭ ያለን አካል መውደድም እንደዚሁ ልብን ያጠባል። የልብ መጥበብ ሰበብ ነው። ፈኢነ መን አሐበ ሸይአን ገይረ ላህ ዩዕዚበ ቢሂ ከአላህ ውጭ ያለን አካል የወደደ ይሰቃይበታል። ቀልቡ እስረኛ፣ ልቡ እስረኛ ይሆንበታል። የእሱ ምርኮኛ ይሆናል የወደደው አካል። ከሱ በላይ ምድር ላይ አሽቃ ሚንሁ ዕድለቢስ አይኖርም። ወላ አክሰፈ ባላ ልቡ የታወረ አይኖርም። ልቡን ያሳውረዋል ማለት ከአላህ ውጭ ያለን አካል እንደ አላህ መውደዱ፣ የአላህን ቦታ ለሌላ መስጠቱ። ወላ አንከደ ዐይሻ ህይወቱንም ከባድ አስቸጋሪ ያደርገዋል። አላህን ስትወድ ህይወትህ ገር በገር ይሆናል። የአላህን ቦታ ለሌላ አካል ሰጥተህ እንደ አላህ ሌላን አካል ስትወድ ህይወትህ ነከድ ይሆናል። ነከድ ማለት ሱዑባ ማለት ዑስር ማለት ችግር፣ እንግልት፣ መከራ ማለት። ወላ አትዐቡ ቀልበን ከሱ በላይ ቀልቡ የሚደክምም ማንም የለም። አላህን መውደድ ልብን ያረጋጋል። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون لهم البشرى في الحياة الدنيا። ያመኑ መልካም ስራ የሰሩ አላህን የታዘዙ በዱንያ ህይወታቸው እንኳ ቡሽራ አለላቸው፣ ደስታ አለላቸው። አላህን ተባረከ ወተዓላ ስናስታውስ ስንወድ ልባችን ይደሰታል። በተቃራኒው ደግሞ ከአላህ ስንርቅ የአላህን ውዴታ ለሌላ አሳልፈን ስንሰጥ ልብ ይደክማል። ህይወት ነከድ ይሆናል። ችግር፣ መከራ፣ እንግልት የበዛበት ይሆናል። ልብ ይታወራል። ህይወትህ የዕድለቢስ ህይወት ይሆናል። ይህ ሁሉ የሚመጣው በምንድን ነው? መሐበቱ ሲዋሁ አላህን መውደድ ትቶ ሌላ ሰው። ውዴታ ደረጃዎችና አይነቶች አሉት። አራት አይነት ውዴታ አለ። ከአላህ ውጭ ያለን አካል መውደድ ልብን ያሳውራል፣ ምርኮኛ እስረኛ ያደርገዋል፣ ዕድለቢስ ያደርጋል፣ ምድር ላይ ህይወት ያበላሻል፣ ልብን ያሳውራል፣ ልብን ያደክማል ያለ እንደ እናትህን ትወዳለህ አብዝተህ በጣም አላህ አይደለችም እናትህ፣ ባለቤትን ትወዳለህ፣ ልጅን ትወዳለህ። ወመሐበቱ ሲዋሁ ከአላህ ውጭ ያለን አካል መውደድ ይህን ሁሉ መዘዝ ያስከትላል እያሉ ኢዕቲካፍ ቁጭ ብለህ እንዲህ ልጅ እየናፈቀህ ነው፣ ባለቤት እየናፈቀችህ ነው፣ እናት እየናፈቀችህ ነው። እንዴት ታስማማዋለህ? ስለዚህ ግድ የመሐባ አይነቶችን ማወቅ አለብህ። ያ ዓብደላህ ወያ አመተላህ። ካልሆነ ሁለቱ ይታረስብሃል። አልአወል የተፈጥሮ ነው። ሁለተኛ የተዓቡድ ነው። የተሀጁድ ነው። የተዓቡድ ና ሁለት ጠቅሷል። ያ ፈቂር ያልኩት ለዛ ነው፣ ግን ከእናንተ አንጻር ሀብታም ነው። ሁለት ይቀራል። የመሐባ አይነቶች አራት ናቸው። ሁለቱን ወንድም ፈውዛን ጠቅሷቸዋል። የተፈጥሮ ውዴታ እና የተዓቡድ የዒባዳ ውዴታ ብሏቸዋል። ኸይር የመሐባ አይነቶች አራት ናቸው። አንደኛው የተዓቡድ መሐባ ነው፣ የአምልኮ መሐባ፣ የአምልኮ ውዴታ። ይህ የተውሂድ ቁንጮ ነው። ከአላህ ውጪ ለማንም ሊሰጥ አይገባም። ውዴታ ከማክበር ጋር፣ ከማላቅ ጋር፣ ከመተናነስ ጋር የሚገኝ ውዴታ ይሄ የአምልኮ ውዴታ ይባላል። ከአላህ ውጪ ለማንም አይሰጥም። ይሄን ውዴታ ለሌላ የሰጠ ከእስላም ይወጣል፣ ተውሂድን ያጣል። አልመሐበቱ ተዓቡድያ የአምልኮ ውዴታ ይባላል። ትወደዋለህ፣ ትፈረዋለህ፣ ታከብረዋለህ፣ ትተናነስለታለህ፣ ስጁድ ትደፋለታለህ፣ ሩኩዕ ታደርግለታለህ፣ አድርግ ያለን ሁሉ ታደርጋለህ፣ ተው ያለን ሁሉ ትተዋለህ። በዚህ ልክ ይህን መሐባ ሌሎች አሳልፎ የሰጠ ነው። እዚህ ጋር የተዘረዘሩ ሁሉ ውርደቶችን የሚቀምሰው ይሄ ከአላህ ውጭ ለማንም አይሰጥም። ይህ ከጎደለ ተውሂድ ይጎድላል። የተውሂድ አስሉ ይሄ ነው። አላህን ከውጭ የምንገዛው ዓለም ላይ በሺዎች ምናልባትም በመቶ ሺዎች የሚቆጠሩ የሚመለኩ የባጥል አማልክት አሉ። አንወዳቸው፣ እንደውም እንጠላቸዋለን። አላህ ብቻ ነው። ለዛ ነው ልባችን የሰጠን፣ ገንዘባችን የሰጠን፣ ጊዜያችን የሰጠን፣ ህይወታችን መስጠት ካለብን ምንሰጥ። እረዱ ሲለን እናርዳለን። አድሓ፣ አቂቃ ኢላ ገይሪ ዛሊክ፣ ለሐጅ ለዑምራ የምታርደዋል። ገንዘብ አውጣ ሲልህ ታወጣለህ። ሱቅን ዘግተህ ሶላት ስገድ፣ መስጂድ ሂድ ትሄዳለህ። በሁሉ ነገር የምትታዘዘው ከማንም አስበልጠህ የምትወደው መውደዱ ከመተናነስ ጋር ስጁድ ከመደፋት ከአላህ ውጭ ላለ አካል ስጁድ ተደፋ ሙሉ ዱንያን የሚሞላ ወርቅ እሰጥሃለሁ ብትባል በዚህ መልኩ በወደው ማንም የለም። ከአላህ ውጭ ለማንም መስገድ ስጁድ መውረድ የሚቻል ቢሆን ኖሮ ሚስት ለባሏ እንድትሰግድ አዝ ነበር አሉ። ለአላህ እንጂ ለማንም የማይደረግ የውዴታ መገለጫ ነው ማለት ነው። ይሄ የሚያደርጉ ሰዎች ለእንጨት የሚሰግዱ አሉ፣ ለአውሊያ ለሚሏቸው የሚሰግዱ አሉ። ሰዎች ጉልበታቸውን ጎንበስ ብለው የሚስሙ፣ እግራቸው የሚስሙ፣ ከሩቅ ጀምረው ተደፍተው የሚመጡ አሉ። ይሄ የዒባዳ ውዴታ ነው። ከአላህ ውጭ ለማንም አይገባም። ሁለተኛው መሐበቱን ፊላህ፣ ለአላህ ተብሎ የሚወደድ ውዴታ። ይሄን አንድ የዘነጋቸው ለአላህ ተብሎ የሚወደድ ውዴታ፣ ነቢያትን መውደድ፣ ደጋግ የአላህ ባሮችን መውደድ፣ ሶላትን መውደድ፣ ጾምን መውደድ፣ አላህ የሚወደው ነገር ሁሉ መውደድ። ይሄ ለአላህ ተብሎ የፊተኛው አላህ ራሱን መውደድ የዒባዳ መሐባ ነው። ሁለተኛው መሐበቱን ፊላህ ለአላህ ተብሎ የሚወደድ ነው። የፊተኛው ጋር የሚመሳሰልና የሚቀራረብ መካን መውደድ፣ መዲናን መውደድ፣ ዑለሞችን መውደድ፣ ሷሊሖችን መውደድ፣ መስጂድን መውደድ ኢላ ገይሪ ዛሊክ ከአላህ ጋር ግንኙነት ያለው ወደ አላህ የሚያቃርብን ነገር ሁሉ መውደድ ሌላ የመሐባ አይነት ነው። ሶስተኛው ከአላህ ጋር መውደድ መሐበቱን ማአላህ። ይሄ ነው ዱንያ አኼራ የሚያበላሸው። ዱንያ አኼራን የሚያበላሸው የመሐባ አይነት ይሄ ነው። ቅድም ያለውን ሁሉ የሚሰጠው አካል ካለ ከአላህ ጋር ሌላን ወድሃል ማለት ነው። ዒሳን ወደው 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 ከአላህ እኩል አደረጉት። ለአላህ የሚሰጠውን ሁሉ ለእሱ ሰጡት። ነቢዩ ሰለላሁ ዐለይሂ ወሰለም እኔንም እንደዛ አታድርጉኝ። ክርስቲያኖች የመርየምን ልጅ እንዳደነቁት እንዳላቁት በዛ ልክ አታልቁኝ። እኔ የአላህ ባሪያ ነኝ፣ የአላህ መልእክተኛ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ። ዒሳ የመርየም ልጅ ነው፣ ያውቃልባቸው ከእናት ከመርየም ነው የተወለደው። ግን ለዒሳ ያላቸው ውዴታ ከልክ ሲያልፍ አላህ ነው አሉ፣ ፈጣሪ ነው አሉ፣ የሚሰጥ እሱ ነው አሉ፣ የሚጠብቅ እሱ ነው አሉ፣ ለእሱ ነው የምንሰግደው አሉ። እዚህ መሐበቱን ማአላህ ከአላህ ጋር ሌላን አካል ልክ እንደ አላህ አቆራኝቶ በተመሳሳይ ደረጃ መውደድ፣ ስለምወደው ያለኝን ሁሉ እሺ እላለሁ፣ ክፈር ቢለኝ ከፍራለሁ የሚሉ አሉ። አዑዙ ቢላህ የሚያደርጉም አሉ። ካፍር ወንድ ጋር ፍቅር የሚሉትን ነገር ጀምረው ከእሱ ጋር ከፍረው የሚሄዱ አሉ። እንደ አላህ ወደዱት ማለት ነው። ሐላል ባል ሸሪዓውን በጠበቀ መልኩ ያገቡትን ባል መውደድ ችግር የለውም። አራተኛው ነጥብ ውስጥ የሚካተት ነው። አራተኛው አይነት ውስጥ የሚካተት ነገር ግን ሙስሊም የሆነች ሴት ካፍር ወንድን ወዳ ለካፍር ወንድ ብላ ዲኗን ከለቀቀች ከአላህ በወደደች ማለት ነው። አራተኛው መሐበቱን ጠበዕያ ተፈጥሯዊ ውዴታ ነው። ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን፣ ባል ሚስቱን፣ ሚስት ባሏን መውደድ፣ ጥሩ ምግብ መውደድ፣ ጥሩ አየር መውደድ፣ ጥሩ ሽታ ያለውን ነገር መውደድ፣ ጓደኛን መውደድ የተፈጥሮ ይባላል። ይህ ለሁለት ይከፈላል። ይህ ውዴታ ራሱ አራተኛው ለሁለት ይከፈላል። ከተፈጥሮ ውዴታ ውስጥ ለመልካም ነገር ያገዘ፣ ለመልካም ነገር ሰበብ የሆነ፣ በተፈቀደ መልኩ ብቻ የተጠቀምከው ምንም ችግር የለውም። ችግር የለውም ብቻም ሳይሆን አጅር ያስገኛል። ወላጅ ልጁን ወዶ አብዝቶ ስለሚወደው ይሄ ልጄ የጀነት ሰው እንዲሆን፣ ሙእምን እንዲሆን፣ ሷሊሕ እንዲሆን፣ ለዲን ለዱንያ የሚጠቅም እንዲሆን ጥሩ ትምህርት ቤት ላስተምረው ይገባል። ደስ ያለው እንዲያድግ የሚያስፈልገው ነገር ሁሉ ላሟላለት ይገባል ብሎ እሱን ለጀነት ለማብቃት ከመጥፎ ነገር ለመጠበቅ የሚያደርገው ነገር ሁሉ ወደ አላህ ያቀርባል። ባጭሩ የተፈጥሮ ውዴታ አላህ በሚወደው መልኩ ከተጠቀመ፣ የተፈጥሮ ውዴታ።
በተፈጥሯችን የምንወደውን ነገር ተጠቅመን አላህ ወደሚወደው ነገር ከተዳረስንበት ይሄም አላህን መውደድ ውስጥ ይገባል፣ የተፈቀደ። በተቃራኒው ግን የተፈጥሮ ውዴታ ከአላህ ካራቀ፣ ከመንገድ ካወጣ፣ ወንጀል ውስጥ ካስገባ የተከለከለ ውዴታ ውስጥ ይገባል። ጠይብ፣ መልሰን እንጠያየቅ። የውዴታ አይነቶች ስንት ናቸው አለን? አራት ናቸው። ንገረኝ፣ አራት ነው። መሐበቱ አተዓቡደው መሐበቱን ተዓቡድያ የአምልኮታዊ ወይም የአምልኮ መሐባ ውዴታ አለ። ይሄ ለአላህ እንጂ ለማንም አይገባም። ሁለት መሐበቱን ፊላህ ለአላህ ብሎ መውደድ፣ ምሳሌ መልካም ስራ መውደድ፣ ነቢን መውደድ፣ መካን መዲና መውደድ፣ ሶላት መውደድ፣ ሙእሚኖችን መውደድ وهلم جرا። ሶስተኛ መሐበቱን መዐላህ ከአላህ ጋር መውደድ። የምንድን ነው ይሄ? መሐበቱን ሽርክ፣ ይሄ ሽርክ ነው። ከአላህ ጋር እንደ አላህ አድርጎ ሌላን አካል መውደድ፣ ልክ እንደ አላህ እሱን ማላቅ፣ ልክ እንደ አላህ ለእሱ መተናነስ፣ መዋደቅ፣ ያለው ሁሉ አደርጋለሁ፣ የሚጥለውን ሁሉ ተዋለሁ ብሎ ማለት ይሄ እሱን ከአላህ ጋር መውደድ። ጓደኛዬን ስለምወደው ፊትህ ላይ ጺም ማየት አልፈልግም አለኝ፣ ጺሜን አረገፍኩት የሚል ኢማኑ የረገፋል። ሊያገባኝ የሚፈልገው ሰው ጅልባብ ካደረግሽ አልፈልግሽም፣ ንቃብ ካደረግሽ አልፈልግሽም አለኝ፣ ጠቅልዬ ጣልኩት ለእሱ ስል የሚሉ አሉ። هذه محبة مع الله። نعم። አራተኛው መሐበቱን ጠበዕያ ተፈጥሯዊ ውዴታ አለ። ይሄ ለስንት ይከፈላል? ያ ሳዕድ ለሁለት ይከፈላል። ምንና ምን? ና ይሄ የተፈጥሮ ውዴታ ሆኖ ለመልካም ነገር የሚያነሳሳ፣ ለመልካም ነገር የሚያግዝ፣ አላህ ወደሚወደው መንገድ የሚወስድ፣ ከወንጀል የሚጠብቅ ከሆነ ይሄ ምን ውስጥ ይገባል? መልካም የተወደደው ለአላህ አላህን መውደድ ውስጥ ይገባል። እናትን መውደድ አላህ ዙ እናትን መልካም ባለቤትን መውደድ ለመልካም ነገር ያግዛል፣ ከሐራም ለመጠበቅ ያግዛል፣ ከዝሙት ያርቃል። ስለዚህ ባለቤቴን በጣም ነው የምወደው ቢል አንድ ሰው ወይም ብትል የምን ሆነ ለኸይር ነገር የሚያግዝ ሆነ አላህን መውደድ ውስጥ አላህ የሚወደውን ነገር መውደድ ውስጥ ይገባል። ሁለተኛው አሕሰንት፣ ይሄ ተፈጥሯዊ ውዴታ ወደ መጥፎ ነገር የሚወስድ ከሆነ ልጄን ስለምወደው ፀጉሬን ፓንክ ነው ባንክ አስቆርጥልኝ ብለኝም አስቆርጠዋለሁ። ሴት ልጄ ጠባብ ልብስ ገዝታ አምጣ ብትልም አመጣለሁ። ወንጀል ቦታ ወስደኝ ብትለኝም ወስዳታለሁ። إلى آخره ቢሉ ለወንጀል የሚያግዝ ከሆነ ወንጀል ይሆናል ማለት ነው። ከእነዚህ ሁሉ ይበልጥ ትኩረት ልንሰጠው የሚገባው የቱ ነው? المحبة التعبدية ثم المحبة في الله. في الدرجة الثالثة والأخيرة المحبة الطبيعية። ልንሸሸው ልንጠላው የሚገባው المحبة مع الله፣ በአላህ ላይ ማንንም ውዴታ ላይ ልናሻርክ አይገባም። المرء مع من أحب ተብሏል። የሰው ልጅ ከወዳጁ ጋር ነው። አላህን የወደደ ከአላህ ጋር፣ ነቢን የወደደ ከነቢ ጋር፣ ፋሲቆችን የወደደ ከፋሲቆች ጋር ነው። ነስአሉላህ السلامة والعافية። ይሄ ጸረ ጸባይ ተዋናይ የሚባሉ ሰዎችን፣ ሙጅሪሞችን፣ ፋሲቆችን፣ እርቃናቸውን የሚሄዱ ሰዎችን፣ ኳስ ሲያንከባልሉ የሚውሉ ቀልብ አድራቂዎችን የሚወዱ ሰዎች አሉ። እነሱ ከእነሱ ጋር ናቸው። አቡበክርን፣ ዑመርን፣ ኻሊድን፣ ነቢ ሙሐመድን፣ ዒሳን፣ ሙሳን፣ ኢብራሂምን የሚወዱ፣ አይሻን፣ አሲያን፣ ኸዲጃን፣ መይሙናን የሚወዱ አሉ። እነሱ ከእነሱ ጋር ናቸው። فهما محبتان እንግዲያውስ ያለው ሁለት ውዴታ ነው። እንግዲያውስ محبتان ሁለት ውዴታ ነው ያለው። محبة አንድ የውዴታ አይነት አለ። هي جنة الدنيا የዱንያ ጀነት የሆነ፣ وسرور النفس ነፍስን በደስታ እንዲሞላ የሚያደርግ፣ ولذة القلب ቀልብን እንዲረካ የሚያደርግ፣ ونعيم الروح የሰው ልጅን ሩሕ ህይወቱን በጸጋ እንዲሞላ የሚያደርግ፣ وغذاؤها ቀለቡን እንዲያገኝ የሚያደርግ፣ ودواؤها ፈውሱ የሆነ የመሐባ አይነት አለ። بل حياتها ኧረ ፈውስ መድኃኒት ደስታ ብለንም ዝቅ ልናደርገው አይገባም። ይልቅ ህይወቱ የሆነ የልብ ህይወት የሆነ وقرة عينها
يا رب رحمتك
የሆነ የውዴታ አይነት አለ። ማነው እሱ? وهي محبة الله وحده بكل القلب አላህን ብቻ በሙሉ ልብ መውደድ። ከዛ ውጭ ያሉ ነገሮችን አላህን መውደድ ላይ የሚያግዝ ከሆነ ትወዳለህ፣ ችግር የለም። የተፈጥሮ ውስጥ ይገባል። ለአላህ ብሎ መውደድ ውስጥ ይገባል፣ ችግር የለም። አላህን መውደድ ላይ ማያግዝ ከሆነሳ ወይም መሐበቱን ማዕ አላህ ይሆናል፣ ከባድ ነው፣ ከአላህ ያርቃል። ወይም መሐባ ጠቢዕያ ሆኖ ባልተፈቀደ መልኩ ነው የተጠቀምከው፣ አኺራህን ያበላሽብሃል። ወንጂዛቡ ቁወል መይሊ የዝንባሌ አቅም መዘንበሉ ነው። ወልኢራደት የፍላጎት አቅም
ማለትም ረዘም ስለሚል በቀጣይ እንማራለን ብለን ተቀጣጥረን ነበር። ዛሬ ላይ እነሆ በቀጠሯችን መሰረት ተመልሼ መጥቻለሁኝ።
ከዛ በፊት subscribe ያላደረጋችሁ subscribe አድርጉ። ለወዳጆቻችሁ፣ ለዘመዶቻችሁ እንዲሁም ለጓደኞቻችሁ share እያደረጋችሁ ማለት ነው። እንዲሁም እኛ ጋር በግል መማር ለምትፈልጉ እህትና ወንድሞች screen ላይ ባለው ስልክ ደውላችሁ ወይም አድርጋችሁ ልታናግሩን ትችላላችሁ ማለት ነው። ዛሬ ላይ የምንጀምረው በቀይ የተጻፈው ርዕስ ነው። اللين ይላል ወይንም
አላህ ያየኛል ይላል።
የሚባለው ዛሬ የምንመለከተው ተቃራኒ ወይንም ሌላ ተመልክተናል።
አላህ የሚወደው ነገር ላይ ይሆናል። ይሄ አይነት
አሁን ላይ ግን ሊንን ነው የምንመለከተው። حروف المد واللين የሚል ነበር ስምንተኛው ደርስ ላይ ነው ያቆምነው ማለት ነው።
የአላህ ውዴታ ጀነት ውስጥ የገባ የመጓጓት ጀነት ውስጥ የገባ ሰው ያለአንዳች ጥርጥር የአኼራው ጀነት ይገባል።
ወደ እንግባ።
እዚሁ ገብቶታል።
ተፈትሐ
إن في الدنيا جنة من لم يدخلها لم يدخل جنة الآخرة። ዱንያ ላይ ጀነት አለ። የዱንያው ጀነት ያልገባ የአኼራው
ተው ተይ ሁለቱን እናያይዛቸዋለን። ሁለቱን እናያይዛቸዋለን። እዚህ ላይ መሳብ የለም። ልክ መጀመሪያ ላይ እንዳየነው ታ ወይንም የሚል መሳቢያ የለም።
አላህ በወሰነው ነገር ሁሉ
ሊን የሚለው መድ እዚህ ይለያል ማለት ነው። ሰ ፈትሐ ዋው ስኩን ሰው፣ ሰ ፈትሐ ያ ስኩን ሰይ፣ ሰው ሰይ፣ ዳል ፈትሐ ዋው ስኩን ደው፣ ዳል ፈትሐ ያ ስኩን ደይ፣ ደው ደይ፣ ዛል ፈትሐ ዋው ስኩን ዘው፣ ዛል ፈትሐ ያ ስኩን ዘይ፣ ዘው ዘይ፣ ራ ፈትሐ ዋው ስኩን ረው፣ ራ ፈትሐ ያ ስኩን ረይ፣ ረው ረይ፣ ዛ ፈትሐ ዋው ስኩን ዘው፣ ዛ ፈትሐ ያ ስኩን ዘይ፣ ዘው ዘይ፣ ሲን ፈትሐ ዋው ስኩን ሰው፣ ሲን ፈትሐ ያ ስኩን ሰይ፣ ሰው ሰይ፣ ሺን ፈትሐ ዋው ስኩን ሸው፣ ሺን ፈትሐ ያ ስኩን ሸይ፣ ሸው ሸይ፣ ሶድ ፈትሐ ዋው ስኩን ሰው፣ ሶድ ፈትሐ ያ ስኩን ሰይ፣ ሰው ሰይ፣ ضاد ፈትሐ ዋው ስኩን ضው፣ ضاد ፈትሐ ያ ስኩን ضይ፣ ضይ፣ ጣ ፈትሐ ዋው ስኩን ጠው፣ ጣ ፈትሐ ያ ስኩን ጠይ፣ ጠው ጠይ፣ ظ ፈትሐ ዋው ስኩን ظው፣ ظ ፈትሐ ያ ስኩን ظይ፣ ظው ظይ፣ ላም ፈትሐ ዋው ስኩን ለው፣ ላም ፈትሐ ያ ስኩን ለይ፣
ለሩሕ የሚያሰቃይ وسجن القلب ልብን እስረኛ የሚያደርግ ውዴታ፣ وضيق الصدر وهي سبب ችግር ሁሉ ምክንያት የሆነ سواه سبحانه አላህ በማይወደው መልኩ የወደደ መውደዱ ለነፍሱ እስር ቤት መነሻው ማይታወቅ ነከድን حتى ترجع إلى ምኞቱን ማግኘት አይችልም ወደ አላህ حتى يصل ወደ አላህ የሚደርሰው ምንድን ነው? የሰው ልጅ በሽታው የዚህ መድኃኒት
اقتربت صلاة العشاء.
ለው ለይ፣ ኑን ፈትሐ ዋው ስኩን ነው፣ ኑን ፈትሐ ያ ስኩን ነይ፣ ነው ነይ፣ ሀምዛ ፈትሐ ዋው ስኩን አው፣ ሀምዛ ፈትሐ ያ ስኩን አይ፣ አው አይ፣ ባ ፈትሐ ዋው ስኩን በው፣ ባ ፈትሐ ያ ስኩን በይ፣ በው በይ፣ ጂም ፈትሐ ዋው ስኩን ጀው፣ ጂም ፈትሐ ያ ስኩን ጀይ፣ ጀው ጀይ፣ ሓ ፈትሐ ዋው ስኩን ሐው፣ ሓ ፈትሐ ያ ስኩን ሐይ፣ ሐው ሐይ፣ ኻ ፈትሐ ዋው ስኩን ኸው፣ ኻ ፈትሐ ያ ስኩን ኸይ፣ ኸው ኸይ፣ ዓይን ፈትሐ ዋው ስኩን ዐው፣ ዓይን ፈትሐ ያ ስኩን ዐይ፣ ዐው ዐይ፣ ገይን ፈትሐ ዋው ስኩን ገው፣ ገይን ፈትሐ ያ ስኩን ገይ፣ ገው ገይ፣ ፋ ፈትሐ ዋው ስኩን ፈው፣ ፋ ፈትሐ ያ ስኩን ፈይ፣ ፈው ፈይ፣ ቃፍ ፈትሐ ዋው ስኩን ቀው፣ ቃፍ ፈትሐ ያ ስኩን ቀይ፣ ቀው ቀይ፣ ካፍ ፈትሐ ዋው ስኩን ከው፣ ካፍ ፈትሐ ያ ስኩን ከይ፣ ከው ከይ፣ ሚም ፈትሐ ዋው ስኩን መው፣ ሚም ፈትሐ ያ ስኩን መይ፣ መው መይ፣ ዋው ፈትሐ ዋው ስኩን ወው፣ ዋው ፈትሐ ያ ስኩን ወይ፣ ወው ወይ።
እስኪሆን ድረስ ይበልጥ ሰፊ በዕልም ይከፈላል። ልብን ያሰፋል። በተቃራኒ ድንቁርና ጥበትን ያወርሰዋል። والحبس ልቡ ጅህልና መሀይምነት ይጠባል። فكلما اتسع العبد በሰፋ ቁጥር ልቡ ይከፈታል፣ ይሰፋል። ልብ መስፋት ሰበቦች የሸሪዓ እውቀት ልባችን አእምሯችን የሸሪዓ እውቀትን ሲያጣ ቶሎ ለዚህም ነው በርካታ ቁርአን አንቀጾች ላይ وما أنت بمسمع يستجيب الذين አታሰማም ብሏቸዋል።
ሀ ፈትሐ ዋው ስኩን ሀው፣ ሀ ፈትሐ ያ ስኩን ሀይ፣ ሀው ሀይ።
አይደሉም ብሏል።
ያ ፈትሐ ዋው ስኩን የው፣ ያ ፈትሐ ያ ስኩን የይ፣ የው የይ ብለን በዚህ መልኩ ልናዳርሳቸውና ልንጨርሳቸው እንችላለን ማለት ነው።
ሙታን ማለት
የአደርሱ ሳሚን መጨረሻ ይህንን ይመስላል። በጣም እጅግ ቀላል
በመሰለኝ የሚጓዙ ማለት ነው። እኛ ከምግብና ከመጠጥ የበለጠ ያስፈልገናል።
ይህን ሁለት ርዕስ ነበር አንድ ክፍል ላይ ሁለት ርዕስ ነበር።
ምግብ
ነገር ግን የመጀመሪያውን ርዕስ ተምረን መልሼ መጥቻለሁኝ።
ከልክ በላይ
ከዛ በፊት subscribe ያላደረጋለው ስልክ ደውላችሁ ወይንም
ሙሉ የሰው ልጅ ሁሌም የሚያስፈልገው ምግብ ሳይሆን እውቀት
ንግባ። ተ ፈትሐ ዋው ስኩን ተው፣ ተ ፈትሐ ያ ስኩን ተይ፣ ተው ተይ።
ስንለብስ እውቀት፣ ስንወልድ እውቀት፣
ሁለቱን እናያይዛቸዋለን። ሁለቱን እናያይዛቸዋለን። እዚህ ላይ መሳብ የለም። ልክ መጀመሪያ ላይ እንዳየነው ታ ወይንም ቱ ቲ የሚል መሳቢያ የለም። ሊን የሚለው መድ በዚህ ይለያል ማለት ነው።
ሸሪዓ ላይ የተቀመጠ አደብ
ሰ ፈትሐ ዋው ስኩን ሰው፣ ሰ ፈትሐ ያ ስኩን ሰይ፣ ሰው ሰይ።
ቁጭ ብለህ አድርግ። ግራውን አስቀድም፣ ቀኙን አስቀድም።
ዳል ፈትሐ ዋው ስኩን ደው፣ ዳል ፈትሐ ያ ስኩን ደይ፣ ደው ደይ።
እስከ ራስ ድረስ
ዛል ፈትሐ ዋው ስኩን ዘው፣ ዛል ፈትሐ ያ ስኩን ዘይ፣ ዘው ዘይ።
ይህን ሁሉ ጠብቀን መኖር ምንችለው ስንማር ካልሆነ ብዙ ነገር እናበላሻለን። በግምት በመሰለኝ ከሆነ የምንጓዘው ብዙ ነገር ይበላሻል።
ራ ፈትሐ ዋው ስኩን ረው፣ ራ ፈትሐ ያ ስኩን ረይ፣ ረው ረይ።
ልብ እንዲጣበብ እንዲጨናነቅ ከሚያደርጉ ነገሮች አንዱ ጅህልና ሰው ልጅ ባለማወቁ ያጠፋቸው ጥፋቶች ተመልሰው ልቡን ያጨናንቁታል።
ዛ ፈትሐ ዋው ስኩን ዘው፣ ዛ ፈትሐ ያ ስኩን ዘይ፣ ዘው ዘይ።
አሊያ ደግሞ ባላዋቂነቱ ያጠፋቸው ጥፋቶች ኋላ ላይ
ሲን ፈትሐ ዋው ስኩን ሰው፣ ሲን ፈትሐ ያ ስኩን ሰይ፣
ሰላም ጨለማ መንገድ ላይ ያለ ብርሃን የሚጓዝ ሰው እንደሚጨናነቀው ያለ እውቀት ህይወቱን የሚመራው ሰው ልቡ ይጨናነቃል።
ሺን ፈትሐ ዋው ስኩን ሸው፣ ሺን ፈትሐ ያ ስኩን ሸይ፣ ሸው صاد ፈትሐ ዋው ስኩን ሰው፣ صاد ፈትሐ ያ ስኩን ሰይ፣ ሰው ሰይ።
ትንሽ ኢማን ካለው በተለይ ካፍር ምንም አይገድበውም። ነገር ግን ሙስሊም ነኝ የሚል ሙእሚን ነኝ የሚል ሰው ያለ እውቀት ሲጓዝ ልቡ ይጨናነቃል። ለዲኑ የሚጨነቅ ከሆነ፣ ለዲኑ የሚያስብ ከሆነ፣ ካለው ጌታ እንዳላስቆጣ ከመንገድ እንዳልወጣ እያለ ያለ እውቀት የሚጓዝን ሰው አላህ ተባረከ ወተዓላ በጭንቅላቱ ተደፍቶ እንደሚጓዝ ሰው መስሎታል።
ضاد ፈትሐ ዋው ስኩን ضው፣ ضاد ፈትሐ ያ ስኩን ضي፣ ضو ضي።
أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم ይላል።
طا ፈትሐ ዋው ስኩን ጠው፣ طا ፈትሐ ያ ስኩን ጠይ፣ ጠው ጠይ።
ጭንቅላቱን ተደፍቶ እየተንፋቀቀ የሚሄድ ነው ካሰበው በሰላም የሚደርሰው ወይስ ቀጥ ብሎ ተስተካክሎ በእግሩ እየተራመደ በአይኑ እያየ የሚሄድ ሰው ብሏል።
ظا ፈትሐ ዋው ስኩን ظው፣ ظا ፈትሐ ያ ስኩን ظይ፣ ظو ظይ።
ማድረግ ያለበትና የሌለበትን ሐላል ሐራሙን ጥሩ መጥፎውን ለይቶ አውቆ ህይወቱን የሚመራ ሰው በአይኑ እያየ ወደፊት ለፊት መንገድ እየመረጠ እንደሚራመድ ሰው ነው።
ላም ፈትሐ ዋው ስኩን ለው፣ ላም ፈትሐ ያ ስኩን ለይ፣ ለው ለይ። ኑን ፈትሐ ዋው ስኩን ነው፣ ኑን ፈትሐ ያ ስኩን ነይ፣ ነው ነይ።
ያለ እውቀት ዝም ብሎ በደመ ነፍስ የሚጓዝ ደግሞ ጭንቅላቱን መጓጓዣ አድርጎ ተደፍቶ እንደሚጓዝ ሰው ነው።
ሀምዛ ፈትሐ ዋው ስኩን አው፣ ሀምዛ ፈትሐ ያ ስኩን አይ፣ አው አይ።
إذن ህይወታችን ሰላም፣ መረጋጋት የተሞላበት እንዲሆን ከሚያስፈልጉ መድኃኒቶች አንዱ ዒልም ነው። ሚንሃ አልዕልሙ እውቀት የሰው ልጅ ጌታውን በቂ ግንዛቤ ላይ ሆኖ እንዲገዛ የሚያስችል እውቀት ማለት ነው።
ባ ፈትሐ ዋው ስኩን በው፣ ባ ፈትሐ ያ ስኩን በይ፣ በው በይ።
የዒባዳን በተመለከተ ሶላት አሰጋገድን፣ የጾም አያያዝን፣ የሐጅ ዑምራ አፈጻጸምን፣ የዘካ አሰጣጥን፣ የጀናባ ትጥበትን إلى غير ذلك የሰው ልጅ በየቀኑ በየጊዜው ሊገጥሙት የሚችሉ ነገሮችን እንዴት ማስኬድ እንዳለበት የሚያውቅበት እውቀት ማለት ነው።
ጂም ፈትሐ ዋው ስኩን ጀው፣ ጂም ፈትሐ ያ ስኩን ጀይ፣ ጀው ጀይ። ሓ ፈትሐ ዋው ስኩን ሐው፣ ሓ ፈትሐ ያ ስኩን ሐይ፣ ሐው ሐይ። ኾ ፈትሐ ዋው ስኩን ኸው፣ ኾ ፈትሐ ያ ስኩን ኸይ፣ ኸው ኸይ።
ከአላህ ጋር ከሰው ልጆች ጋር እንዴት መኗኗር እንዳለበት ማወቅ የሚያስችል እውቀት ማለት ነው። በጥቅሉ ዱንያ ላይ እንዴት መኖር እንዳለበት ማወቅ የሚችልበት እውቀት ማለት ነው።
ዓይን ፈትሐ ዋው ስኩን ዐው፣ ዓይን ፈትሐ ያ ስኩን ዐይ፣ ዐው ዐይ።
ዱንያ የሰው ሀገር ናት። የሰው ሀገር የሄደ ሰው የሄደበትን ሀገር ሕግ ካላወቀ ይፈራል። እሱ ሀገር ላይ የሚፈቀድ ነገር ሁሉ የሰው ሀገር ላይ የማይፈቀድ ይመስለዋል፣ ይጠነቀቃል።
ገይን ፈትሐ ዋው ስኩን ገው፣ ገይን ፈትሐ ያ ስኩን ገይ፣ ገው ገይ።
በጣም ከመጠንቀቁ የመጣ ከመፍራቱ የመጣ ውጭ ሀገር ሄዶ እናንተ ሀገር አስፋልት ላይ መጥፋት ይቻላል እንዴ ብሎ የጠየቀ ሰው አለ።
ፈ ፈትሐ ዋው ስኩን ፈው፣ ፈ ፈትሐ ያ ስኩን ፈይ፣ ፈው ፈይ።
እዚህ ሀገር አስፋልት ላይ መጥፋት ይቻላል እንዴ ብሎ የጠየቀ ሰው አለ። ሀገሩ ሕጉ ጠበቅ ያለ በመሆኑ ፈርቶ።
ቃፍ ፈትሐ ዋው ስኩን ቀው፣ ቃፍ ፈትሐ ያ ስኩን ቀይ፣ ቀው ቀይ።
ታዲያ ዱንያ የእኛ ሀገር አይደለችም። ሸይጣን ማርኮን ወደዚህ የመጣ ነውና ወደ አኼራ መመለሳችን አይቀርም። ታዲያ ዱንያ ላይ ስንኖር በምን መልኩ ለመኖር ያለብን?
ካፍ ፈትሐ ዋው ስኩን ከው፣ ካፍ ፈትሐ ያ ስኩን ከይ፣
አንድ ሀገር ላይ ለመኖር የሚኖሩበትን ሀገር ሕግ ማክበር ግዴታ ነው።
ዱንያ ላይ እስካለን ድረስ በምን መልኩ እንድንኖር ነው አላህ የፈቀደልን።
ከይ፣ ሚም ፈትሐ ዋው ስኩን መው፣ ሚም ፈትሐ ያ ስኩን መይ መው መይ፣ ዋው ፈትሐ ዋው ስኩን ወው፣ ዋው ፈትሐ ያ ስኩን ወይ ወው ወይ፣ ሃ ፈትሐ ዋው ስኩን ሀው፣ ሃ ፈትሐ ያ ስኩን ሀይ ሀው ሀይ፣ ያ ፈትሐ ዋው ስኩን የው፣ ያ ፈትሐ ያ ስኩን የይ የው የይ ብለን በዚህ መልኩ ልናዳርሳቸውና ልንጨርሳቸው እንችላለን ማለት ነው።
እንስሳ የፈለገ የሚበላ የትም የሚሸና የትም የሚተኛ የሚደክም፣ ሰው ከዛ ከፍ ያለ ነው። ምን መብላት እንዳለበት፣ ምን መብላት እንደሌለበት ተነግሮታል። ምን መልበስ እንዳለበት፣ እንዴት መልበስ እንዳለበት ተነግሮታል። እስከ ምን ማየት እንደሚፈቀድለት፣ ምንን ከማየት አይኑን መስበር መክደን እንዳለበት ተነግሮታል። ኢስላም የህይወት ሕገ ደንብ ነው። ስናውቀው በዛ ደንብ መሰረት ኖረን አኼራ ላይ እለፍ በሰላም የምንባለው ኬላ እዚህ ዱንያ ላይ ግን እንደሻን ከሆነን እንደፈለገን ከሆነን እንዴት መኖር እንዴት ህይወታችን መምራት እንዳለብን ካላወቅን ከባድ ኬላ አለ አኼራ ላይ። ማዛ አጀብቱም ሙርሰሊን፣ ነቢ ተልኮላቸው ነበር።
የደርሱ ሳሚ መጨረሻ ይህንን ይመስላል።
ለነቢዩ አስተምህሮት ምን መልስ ሰጣችሁ እንባላለን።
በጣም እጅግ ቀላል ናቸው። ምንም የሚያስቸግር ነገር የላቸውም።
አላወቅኩም ነበር መልስ አይሆንም፣ እወቅ ተብለናል።
በዚህ መልኩ አጠናቀናል ማለት ነው።
ፈዕለም ኢቅራ ፈሰሉ አህለ ዚክሪ፣ አንብብ፣ እወቅ፣ ተማር፣ ካላወቅ አዋቂዎችን ጠይቅ ተብለናል።
ስለሆነም ውድ ተከታታዮቻችን ስለተከታተላችሁን እኛም በጣም
ስለዚህ ልብን የሚያሰፋ ደረትን የሚከፍት ልብን የሚከፍት እውቀት ማለት ዱንያ ላይ እንዴት መኖር እንዳለብን የሚያሳውቅ እውቀት ማለት ነው። ተዓለም ፈለይሰ ዩለዱ ልመርኡ ዓሊመን ወለይሰ አኹ ዕልሚን ከመን ሁወ ጃሂል ፈኢነ ከቢረ ልቀውሚ ላ ዕልመ ዒንደሁ ሰጊሩን ኢዘ ልተፈት ዐለይህ ልመሓፊሉ ተብሏል። ተማር፣ ማንም የተማረ ሆኖ አልተወለደም አይወለድም። አዋቂ እንዳላዋቂ አይደለም። እውቀት የሌለው ሰው አንቱ ቢባልም ትልቅ ሰው ቢሆንም አስቸጋሪ ነገሮች ሲገጥሙት ትንሽ ሰው ይሆናል ተብሏል። ባለቤቱን መፍታት በሌለበት መልኩ ይፈታል። መመለስ የማይቻል ከመሆኑ ጋር ይመልሳል። ልጁን መምታት በሌለበት መልኩ ይመታል። ጾሙን መፍታት በሌለበት መልኩ ይፈታል። ሐጅ ሄዶ ወንጀል ተሸክሞ ይመጣል። በጅህልና ምክንያት ሰዎች ወንጀላቸውን አራግፈው እንደተወለደ ሕፃን ሆነው ይመጣሉ። በዒልም መሰረት ሐጅ ዑምራ አድርገው፣ ጃሂል ያለ ዒልም ሐጅ ዑምራ አድርጋለሁ ብሎ ሄዶ ወንጀል ተከናንቦ ይመጣል። ሐጅ ዑምራ ውስጥ የገባ ሰው ሐጁ ሳይፈታ ሐጅና ዑምራ ላይ ላለ ሰው የተከለከሉ ነገሮችን ካደረገ ወንጀለኛ ነው። ሐጅ ውስጥ ስንገባ ኢሕራም የሚባል ነገር አለ። ኢሕራም ማለት በሐጅ ወይም በዑምራ ምክንያት በመሰረቱ የተፈቀዱ ነገሮችን ሐራም ማድረግ ማለት ነው። ሽቶ መቀባት ለወንድ ልጅ መቼም የትም፣ ለሴት ልጅ ቤቷ ውስጥ ሐላል። አንድ ሰው ግን ኢሕራም ካደረገ ለሐጅ ለዑምራ ከነየተ ሽቶ ለሱ ሐራም፣ ጥፍር መቁረጥ ሐራም፣ ፀጉር መንቀል መላጨት ሐራም፣ የትዳር አጋርን ፈልጎ ማጨት ማግባት ሐራም። የተከለከሉ የተለያዩ ነገሮች አሉ። ያለ እውቀት ሐጅ ዑምራ የሚያደርግ ሰው እነዚህ ከተከለከሉ ነገሮች መሃል አንዱን ሲዳፈር ሐጁ ይበላሻል። ተሐሉል የሚባል ነገር አለ። ከኢሕራም መፈታት፣ ተከልክሎ የነበረን ነገር የተፈቀደ ማድረግ የሚባል ነገር አለ። እዚህ ደረጃ ሳይደርስ የተከለከሉ ነገሮች ሳይፈቀዱለት ከሐጁ የወጣ ሰው ሀገሩ ቢሄድም ሐጅ ውስጥ እንዳለ ነው የሚቆጠረውና ሀገር ውስጥ ሆኖ ቅድም የተከለከሉ ነገሮችን ባደረገ ቁጥር፣ ፀጉሩን በቆረጠ ቁጥር፣ ጥፍሩን በቆረጠ ቁጥር፣ ባለቤቱን በተገናኘ ቁጥር ወንጀለኛ ነው። ተመልሶ ሄዶ ሐጅ ወይም ዑምራ እስካላደረገ ድረስ ሶላትም ላይ ይሁን ጾምም ላይ ይሁን ስንትና ስንት ጾም ያለው የሚሉ ሰዎች አሉ። አላህ ዘንድ ግን ጾመኛም አይባሉ። ስንትና ስንት ዘካ አውጥቻለሁ የሚሉ አሉ። ነገር ግን ዘካቸው አላህ ዘንድ ማይመዘገብላቸው በምን ምክንያት? ባለማወቅ ምክንያት አይደለም። ሶላቱን ጾሙን ይቅርና ሌላውን ማህበራዊ ጉዳይ ላይ፣ መሸጥ ላይ፣ መግዛት ላይ፣ ለምስክርነት ፍርድ ቤትን መሄድ በተመለከተ፣ ከጎረቤት ጋር መኗኗርን በተመለከተ ሸሪዓ ያስቀመጠው ሕገ ደንብ አለ። በሁሉም በኩል ጥሩ ቢሆን አንድ ሰው ከጎረቤቱ ጋር ያለው ግንኙነት ኢስላም ባዘዘው መልኩ ካልሆነ ሶላቱም፣ ጾሙም፣ ዘካውም፣ ሐጁም ጀሀነም ከመግባት አያድነው። ነቢዩ ሰላቱ ወሰላም እገሊት ከፈርድ አልፎ ሱና ትጾማለች፣ ማዕነል ሐዲስ ከፈርድ አልፎ ሱና ትሰግዳለች፣ ከዘካ አልፎ ሱና ሰደቃ ትሰጣለች። ነገር ግን በመላሷ ጎረቤቷን ታስቸግራለች ሲሏቸው እሷ የእሳት ናት ብላ ነቢ ሰላቱ ወሰላም። ስለዚህ ጠቃሚ የሆነ እውቀት ያስፈልገናል፣ ህይወታችንን የሚያበራ ዱንያ ላይ እንዴት መኖር አለብኝ ለሚለው ጥያቄ መልስ የሚሰጥ። ችግር መገጠምን ቁጥር ዑለሞችን ላናገኝ እንችላለን። ብዙ ሰዎች እንዲዘናጉ የሚያደርጋቸው ምንድን ነው? ምን ችግር አለው የማላውቀው ነገር ከገጠመኝ ዑለሞችን ጠይቅ ይችላል። ዑለሞችን መጠየቅ ሁሌም ላይመች ይችላል። ዓሊሞች ማግኘት ማትችልበት አካባቢ ላይ ልትኖር ትችላል። ዓሊሞችን ማግኘት የምትችልበት ስልክ ሊቋረጥ ይችላል። ፈጣን ምላሽ ላታገኝ ትችላል።
ወንዝ ማይሻገር፣ ከአንተ ጋር መጸዳጃ ቤት ማይገባ እውቀት እውቀት አይደለም ተብሏል። ሁሌም አብሮ እውቀት ሊኖር ይገባል። የእውቀት ደረጃዎች ይበላለጣሉ። ፈርዶል ዐይን ግዴታ የሆነ እውቀት አለ፣ ተጨማሪ የሆነ እውቀት አለ። እያንዳንዱ ሙስሊም ሊያውቀው የሚገባ أركان الإيمان፣ أركان الإسلام መሰል የሆኑ በየዕለቱ የሚገጥሙን ነገሮችን እንዴት ላስተናግድ የሚል ጥያቄ መልስ የሚሆን እውቀት ሊኖረን ይገባል። فإن كبير القوم لا علم عنده صغير إذا التفت عليه المحامل። አንቱ የሚባል የተከበረ ሰው እንኳ እውቀት ከሌለው አንዳንዴ ያንሳል፣ ይዋረዳል። ከሙስሊም ከትልቅ ሰው የማይጠበቅን ነገር ያደርጋል ባለማወቅ። በተከበረው በረመዳን ምድር መስጂድ ደጅ ላይ ቁጭ ብሎ ሲጋራ የሚያጨስ ሰው አይቻልም። ምን ነው ስትለው ምን ችግር አለ? ጾም እኮ ነው። ሐራምነቱ እንኳ ይቅር፣ ሲጋራው በመሰረቱ ሐራም በመሆኑ እንኳ ባያምን እሱ ግን ያጨሰ ያለው በተከበረው በረመዳን ምድር መስጂድ ደጅ ላይ ቁጭ ብሎ ጫማውን ያስደረገ ሲጋራ ያጨሳል። ጾመኛ አይደለህም? ጾመኛ እና እኮ ጾም ያፈርሳል። ምን ችግር አለ? አላውቅም። ጾም ከመጾምህ በፊት ጾም የሚያፈርሱ ነገሮችን ማወቅ አለብህ። ካልሆነ ጾም ይበላሻል ማለት ነው። የተለያዩ ሶላት ላይ የተከለከሉ ነገሮች አሉ። የተከለከለ ነገር ሶላት ውስጥ የተከለከለ ነገር ማድረግ ሶላት ያበላሻል። አይ እንደሚከለከል አላውቅም እልሃለሁ። እዛ ያለ እውቀት ዒባዳ ማድረግ ከንቱ ልፋት ነው። ቀዳዳ ዕቃ ላይ ውሃ መምላት መቼም አይሞላም። ዒባዳም ያለ ዒልም እንደዚህ ነው። ዒልም ያስፈልገናል። ያ ዒባደላህ፣ ያለንበት ጊዜ የእውቀት በሮች በብዛት ተከፍተዋል። በየቦታው መስጂዶች ላይ ትምህርት ይሰጣል፣ መድረሳዎች ላይ ትምህርት ይሰጣል። ዘመን በወለደው ሚዲያ ላይ ትምህርት ይሰጣል። ነገር ግን የዛ ትምህርት ፍሬ ህይወታችን ላይ ብዙም አይታይም። ማጭበርበሩ፣ ማታለሉ፣ ቀጠሮ ማፍረሱ፣ መበዳደሉ፣ መጨካከኑ፣ ልጆችን በጥሩ ሁኔታ ተርቢያ አለማድረጉ፣ የባልና ሚስት ሁኔታ ያማረ አለመሆኑ፣ ሶላተል ጀማዓ መስጂዶች ባዶ መሆናቸው፣ ዘካ በአግባቡ አለመውጣቱ፣ ወለድ፣ ሙስና መስፋፋቱ፣ ይሄ ሁሉ ወይም የእውቀት ማጠር ማነስ አሊያ ደግሞ ባወቁት ያለመስራት ችግር ምልክቶች ናቸው። ዒልም የተስፋፋበት ማህበረሰብ እርስ በርስ አይበዳደልም፣ አይካካድም፣ ይከባበራል፣ ይተዛዘናል፣ ይደጋገፋል። ጎረቤት ጎረቤቱን ይወዳል፣ ይዘያየራል። ባል ለሚስቱ ያዝናል፣ ሚስት ባሏን ታከብራለች፣ ትታዘዛለች። ዒልም ሲጠፋ ወይም ኢማን ሲደክም ግን ቤት፣ ጎረቤት፣ ሀገር፣ መንደር ይበላሻል። እዳ በግል ህይወታችን እንኳ ቢያንስ ሰላምን ለማግኘት ደስታን ለማግኘት ልባችን ክፍት ሰፊ እንዲሆን ነገሮችን እንዲቋቋም ዒልም ያስፈልገናል። የቁርአን የሐዲስ ዒልም፣ አብሮት ተግባር ያለ ዒልም። አንዳንዶቻችን እናውቃለን ገና እንጠቀምበት፣ ብዙዎቻችን አናውቅም፣ ብናውቅ ግን ለመስራት ዝግጁ ነን። ሁለቱም ችግር በሽታ ነው። ሳያውቁ በደመ ነፍስ በግምት ዒባዳ ማድረግም ችግር ነው። እያወቁ ደግሞ ማጥፋት፣ ቸልተኛ መሆን፣ ግዴለሽ መሆን፣ ብዙ መልካም ስራ አጋጣሚዎችን ማሳለፍ፣ ወንጀሎችን መዳፈር፣ ሁለቱም አደጋ ነው። ያላወቁ ለምን አላወቃችሁም ብሎ አላህ ይጠይቃል። በዛው ልክ ደግሞ እያወቁ ቸላ የሚሉ የሚያጠፉትን ለምን እያወቅህ አጠፋህ ብሎ አላህ ይጠይቃል። ሁለቱም ከባድ፣ ሁለቱም አደጋ ነው። አጣብቂኝ ውስጥ ነው ያለ ነው ማለት ነው። ዲንን አለማወቅ፣ አለመማር፣ ኢዕራብ የአላህን ሸሪዓ ቸላ ማለት ነው። ኩፍረል ኢዕራብ የሚባል ነገር አለ። ከኩፍር አይነቶች አንዱ የግዴለሽነት የቸልተኝነት ኩፍር ማለት ነው። ይህን ሲፈስሩት ሼኹል ኢስላም ዲንን አለመማር ብለው ፈስረውታል። افهم يا عبد الله وافهم يا أمة الله፣ ዲንን አለመማር፣ ስለ ዲን አለመጠየቅ፣ ስለ ዲን አለመጨነቅ كفر الإعراض ይባላል። ዲንን ቸላ ማለት ኩፍር ክህደት ማለት ነው። ሁለተኛው አደጋ አጣብቂኝ ችግር እያወቁ በሚያውቁት ነገር አለመስራት። የተለያዩ መልካም ስራዎችን ትሩፋት ያውቃሉ፣ መስራትም ይችላሉ፣ አለመስራት። የተለያዩ ወንጀሎችን ወንጀል መሆናቸውን ጉዳታቸውን ያውቃሉ፣ ግን ይዳፈሯቸዋል። ሁለቱም አደጋ። وإن تنج من هذا تنج من ذي عظيمة። ከዚህ ከሁለቱ አደጋ የዳነ ሰው ከትልቅ አደጋ ድኗል፣ በሰላም ጀነት መግባት ይችላል። ነገር ግን ለእውቀት ፍላጎት ከሌለው፣ ተነሳሽነት ከሌለው፣ እሱ ጥያቄ ስለ ዱቄት፣ ስለ ወርቅ፣ ስለ ፎቅ፣ ስለ ጨርቅ ብቻ ከሆነ ሀሳብ ጭንቀቱ አደጋ ነው። ከማወቁ ጋር ደግሞ ኪታብ እንደተጫነበት አህያ የተጫነበት ኪታብ ይሁን ድንጋይ ይሁን እንደማያውቅ ሰው ከእውቀት ጋር የሚያበላሽ የመደጋ ማንም ይሄን ሊያድነው አይችልም። ፈኢነሁ እውቀት የቁርአን የሐዲስ እውቀት የአላህን የሰው ልጆችን ሐቅ ለመጠበቅ የሚያበቃ የሚረዳ እውቀት يشرح الصدر ልብን ይከፍታል፣ ويوسعه ያሰፋዋል። حتى يكون أوسع من الدنيا ከሰፊዋ ዱንያ የበለጠ ሰፊ እስኪሆን ድረስ። ዕልም እውቀት፣ አላህን ማወቅ፣ ነቢን ማወቅ፣ የአላህን መሐባ ውዴታ ማግኘት የሚችሉበትን፣ ከአላህ ቁጣ መዳን የሚችሉበትን ነገር ማወቅ ልብን ያሰፋል፣ ይከፍተዋል። ስለዚህ የሰው ልጅ እውቀቱ በሰፋ ቁጥር እዛው ልክ ልቡ ይሰፋል። ትንንሽ ነገሮች አያስጨንቁትም፣ አይበግሩትም። حتى يكون أوسع من الدنيا። ትናንት እንዳነሳ ነው አንዳንድ የሰዎች ልብ ከመጣበቡ፣ ከመጥበቡ፣ ከመጨናነቁ የመጣ በመርፌ ቀዳዳ የሚተነፍሱ ሁሉ ይመስላቸዋል። መቋቋም ሲያቅታቸው አንገታቸው ላይ ገመድ አጥልቀው ህይወታቸውን ያጠፋል። መርዝ ይጠጣሉ።
يا جماعة
የተለያዩ አቅል ካለው ሰው የማይጠበቁ ነገሮች ውስጥ ይገባሉ።